ሙስሊም ነኝ። ወንድሞቼ፣ አባቴ፣ ቤተሰቦቼ ሙስሊም ናቸው። So ሙስሊም መጥፎ ነው ጥሩ ነው አላልኩም። ያልኩት ባለቤቴ ክርስቲያን ሆኖ መጥፎ ሰው ቢሆን ኖሮ ልጆቼ ክርስቲያን እንዲሆኑ አልፈቅድም ነበረ። ባለቤቴ ክርስቲያን ሆኖ በጣም ጥሩ ሰው ስለሆነ፣ በጣም መልካም ሰው ስለሆነ፣ okay፣ ለዛ ልክ እንደ አባታቸው መልካም ሰው ስለሚሆኑ መብቴ ነው በገዛ ልጆቼ የፈለግኩትን ሃይማኖት እንዲከተሉ ማድረግ። ልጆቹ የኔ፣ ያረገዝኳቸው እኔ፣ አምጬ የወለድኳቸው ተሰንጥቄ እኔ፣ የማዝባቸው እኔ። So አትጨነቁ፣ relax አድርጉና ህይወታችሁ ኑሩ። Thank you።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እሺ የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁ ውዶች። የቪዲዮ like፣ share እያደረጋችሁ ሲያበረታቱ ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe አድርጉ ማለት ነው። እና ዛሬ የምንላችሁ ፈልጌ መሰለኝ ማሮቼ ፍቅሮቼ የምትላችሁ ሀቢባ እንግዲህ ማለት ነው። በነገራችን ላይ የምታራምጁ ነገር አይጥምም። ልጆችሽ ህፃን ይሆናሉ። ህፃን ሆነው ነው በአሁኑ ሰዓት እንደዛ የምታረጊያቸው እንጂ ነገር ግን ማለት ነው ባልሽ ክርስቲያን ስለሆነ እና ደህና ስለሆነ፣ አንድ ሰው ደህና መጥፎም ክርስቲያንም ሆኖ ደህና ሰው ሞልቷል፣ መጥፎም ሞልቷል። እስላምም ሆኖ መጥፎም አለ ደህናም አለ። ግን ልጆችሽን በእንዲህ አይነት ነገር ማመላከት የለብሽም። ምክንያቱም ባልሽ ደህና ሆነና እነሱ ክርስቲያን ስለሆነ አንቺ ክርስቲያን ማድረግ ልጆችሽን ወይንም ደግሞ አንቺ ሙስሊም ስለሆንሽ አንቺ መጥፎ ሆንሽና ልጆችሽም መጥፎ ይሆናሉ ማለት አይደለም። እና ይሄም ያኔ ብዙዎቹን ብዙ አስተምራለሁ እያለሽ እንግዲህ በቲክቶክ የብዙ ሰው ሚስጥርን የምትዘረዝሪ ነሽ። እንግዲህ ማንም ይደውላል እንደዚህ ብሎ እንደዚህ ብሎ ነው። እና ልጆቹ በእርግጥ አንቺ ነሽ የወለድሻቸው። አዎ ይሄን ማንም የሚክድ የለም። የምታሳድጊያቸውም ራስሽ ነሽ። አንድ ልጅ ከፍ ስታለ ስታደገ ድረስ የፈለግሽውን ነገር ታራምጅበታለሽ። ነገር ግን ከፍ አለ በኋላ በፍጹም አንቺ ያልሽውን ነገር አይሰማሽም ማለት ነው። በራሱ መወሰን ይጀምራል። በራሷ መወሰን ትጀምራለች። እና ደግሞ አንድ ሰው ክርስቲያንም ሆኖ መጥፎ ሰው አለ። በዚሁ ልክ ደግሞ ማለት ነው ክርስቲያንም ሆኖ በጣም ምርጥ ሰው አለ። ስለዚህ እንደዚህ ነው ከሌ መጥፎ ነው ከሌ ደህና ባሌ ደህና ስለሆነ ነው እና አንቺ መጥፎ ነሽ ማለት ነው። አንቺ እኮ እያልሽ ያልሽው ባሌ ደህና ነው እና እኔ መጥፎ ነኝ። አረ ይሄ አይገባም። እና በጣም እንደገና ደግሞ ልጆቹ ሕፃን ናቸው። በአሁኑ ሰዓት ሌላ ነገር ነው የሚመለከታቸው እንጂ ልጆችን ደግሞ በሚዲያ እንደዚህ ማንሳትን ብዙም አያስፈልግም ባይ ነኝ እኔ በነገራችን ላይ ማለት ነው። እና ደግሞ ዩቱበሮች እዚህ ትላልቅ ሚዲያዎች ማለት ነው፣ በተለይ ወደ ወሎ እስቲ ቪዲዮውን share share አድርጉልን ነው። እውነት የምሬን ነው። አንዳንድ ዩቱበሮች እንደዚህ ብንጠይቃቸው እንኳን አያረጉም፣ ሰምተው ዝም ነው። ምን ችግር አለው ብታበረታቱና እኛ በተለይ እንግዲህ በአረብ ሀገር ሆነን ነው አሁን አንዳንድ ነገር የምንሞክረው። ነገር ግን ብታበረታቱና share ብታረጉልና፣ ምክንያቱም እንግዲህ share ሲደረግ ወደ ብዙ ተመልካች ይደርሳል። ከዛም ላይ አብረንስ ብናድግ ወደ እዚህ ሀገር ደግሞ ለቀቅ አድርገን ወደ ሀገራችን ገብተን እንሰራለን። ነገር ግን እንጃ ብቻ አንዳንድ ሰው አሁን ምሳሌ እንደዚህ share ምናምን ማድረግ እኔ እንጃ ብቹ ብዙም ቪዲዮው ፖለቲካ ምናምን የማይነካ ከሆነ፣ የተለያየ ነገር የማይነካ ከሆነ፣ ዝም ብሎ ቪዲዮ ከሆነ ምን ችግር አለው? ያው የራሳችን የክፋታችን ነው እንጂ እውነት የምሬን ነው። እና ለማንኛውም ለዚህ ቻናል አዲስ ከሆናችሁ የምታው እንግዲህ subscribe አድርጉ። እዚህ ቻናል ደግሞ አዲስ ከሆናችሁ ደግሞ like፣ share እያደረጋችሁ አሰራጩ ማለት ነው። እና ሀይባ ልጆችሽን በዚህ አታስተምሪያቸው። ህፃን ልጆች ናቸው፣ ምንም አያውቁም። እና አባትሽ አባታቸው ደህና ነው።
የምር ግን ማለት ነው የመንግስት አካሎች ግን ያማችኋል፣ ቆንጽላዎች ግን ያማችኋል። ደህና ናችሁ? እራሳችሁን ጠብቁ። ይሄ በሽታ ነው ወረርሽኝ ነው ወይስ ኮሮና ነው? እኔ ራሴን የምጠብቀው ከጦርነት እቤቴ ቁጭ ብዬ የቤታቸው ቁጭ ብለው እየሞቱ እኮ ነው። እንዴት ነው የሰው ልጅ ከጦርነት ራሱን የሚጠብቀው? እንግዲህ ከአንድ ቦታ አንድ ቦታ ለመንቀሳቀስ ነው አይደለ? ቁጭ ብለናል። ይኸው እንደዚህ ተፋጠን ቁጭ ብለናል። የሰው ልጅ ከጦርነት ራሱን ጠብቆ አይችልም። ከበሽታ ነው።
ስለዚህ እራሳችሁን ጠብቁ እያላችሁ ላያችን ላይ አሰክሶ አትቀልዱብን። እና ደግሞ የምትለጥፉት ቁጥር ይሰራሉ አይሰራም? ለዜጎቻችሁ ምን እያደረጋችሁ ነው? ምን እየሰራችሁ ነው? መንግስትስ በዚህ ጉዳይ ላይ ምን እያደረገ ነው? እኛ ዜጎቹ አይደለንም ወይ? ወረቀት ላላቸውም ወረቀት ለሌላቸውስ ምን እየሰራ ነው? ወረቀት ላለን እባክህን ትኬት ትቀንስልን። ከ300 ዶላር ተነስቶ 1200 ዶላር። አረ መንግስት ተው። 124 ሺህ ብር፣ 125 ሺህ ብር ከፍዬ እኔ አረ ተው መንግስት ተው። ከ300 ዶላር ተው፣ ግፍ ነው ነው ይበላችሁ ነው። ሙቱ እዛው እለቁ፣ ዜጎች አይደላችሁም ነው። እሱን ንገር። ሌላ ሀገር ደግሞ ያላችሁ ድምፅ ሁኑን። የሰውነት ነገር የሚሰማችሁ፣ ሰብአዊነት የሚሰማችሁ ሰዎች ድምፅ ሁኑን። ሌሎቻችሁ እንዴት ድምፅ እየሆናችሁ እንደሆነ እያየን ነው። ድል ለአባት ሀገር እያላችሁ ማለት ነው። እናንተ ድልድይ ራስ፣ እኛ እንዴት የእኛን ሰቀቀን መድኃኒዓለም ይስጥ።
እንግዲህ እህታችን ያለውን ሰምታችኋታል ማለት ነው። በጣም ነው የሚያሳዝነው። ለነገሩ እንግዲህ በቤሩት ያሉት የመንግስት አካሎችም ስልካቸው አይሰራም ለጥፈውታል እንጂ ነው የምትለው። እና በጣም እንግዲህ በዛ ላሉት መንግስት ተረባርቦ ወደ ሀገራቸው እንዲዶላቸው ሁላችንም ጥረት ማድረግ አለብን። ምክንያቱም ኢትዮጵያዊ እስከሆኑ ድረስ ወደ ሀገራቸው በሰላም መግባት አለባቸው። እንደዚህ እየተጨነቁ በሰው ሀገር መኖር በጣም ከባድ ነው። እዛ ላይ አየር ትኬት በጣም ውድ ሆነ እንዴ ብሎ ነው የሌለው ሰው የሚገባው? ውጭ ሀገር እኮ ያለ ሰው በጣም ተቸጋግሮ የሚኖር፣ ሁሉን ነገር በብር ገዝቶ የሚበላበት ውሃ ሳይቀር ማለት ነው። እና በጣም ከባድ ስለሆነ መንግስት ቢያንስ አየር ትኬት ቢቀንስላቸው በጣም አሪፍ ነው። እና በጣም የሚያሳዝን ነገር ነው። ለማንኛውም ፈጣሪ ይጠብቃችሁ በያላችሁበት፣ እንግዲህ በዛ ሀገር በምትገኙት እህት ወንድሞቻችን ማለት ነው። እኔም መጥፎ አንቺም መጥፎ ነሽ ማለት አይደለም። ደህና ልትሆኚ ትችያለሽ። ደግሞ አንዳንዴ ነገር አባባል ያልሽው እናንተ ጀሀነም ገብታችሁ እኔ ጀነት ልገባ እችላለሁኝ እና የመጨረሻውን የሚያውቀው በእርግጥ የመጨረሻውን ፈጣሪ ነው የሚያውቀው እንጂ የሰው ልጅ አያውቅም። ነገር ግን በዚህ ደረጃ ደግሞ ዝቅ ማለትም አያስፈልግም። እና ዛሬ መጥፎ ሰራለሁኝ ነገ ደህና ነገር ሰርቼ ወደ ጀነት እገባለሁ ብሎ ማሰብ ደግሞ ይሄ ራሱ ዛሬ አሁን እያሰብሽ አሁን ልትሞቺ ትችያለሽ። ስለዚህ ባለንበት ጊዜ ባለሽበት አንዱን የያዝሽውን ነገር ይዘሽ መኖር ነው እንጂ ዛሬ ይዤዋለሁና ይሄን ይዣለሁ ነገ ደግሞ ተቀይሬ ሌላ ነገር እሆናለሁ የሚባለውን ይሄ ብዙም ሕፃን ልጅ እንኳን የማይስማማበት ነገር ነው። እና እኔ ደግሞ በጣም የገረመኝ በነገራችን ላይ ብዙ ልጆችን ታስተምራለች አስተምራለሁ እያለኝ እንግዲህ የብዙ እህቶቻችንና ሚስጥራቸውን እየገቡ የሚናገሩበት ሚዲያ ነው እንግዲህ ቲክቶኳ። በዛ ላይ አሁን እንግዲህ ያንን ስታደርጊ ደግሞ አንድ ሰው በጣም ነው በራስሽ ነው የምትወርጂው ማለት ነው። ምክንያቱም ባሎቼ ደህና ናቸው እና ደግሞ ባሌ ደህና ነው እና እንደ ባሌ እንዲሆኑልኝ ነው አልሽ። ደግሞ ምሳሌ ባልሽ ደህና ሆነ ደህና ነው፣ ግን አንቺም ደግሞ ራስሽን መጥፎ ነኝ እያልሽ ነው ለሚከታተሉሽ ማለት ነው። ስለዚህ ማንኛውም ነገር አስተካክሎ ልጆችሽንም ባልረባ ነገር ባረባባ ነገር በእንዲህ አይነት አይምሮ ማስጨነቅ አያስፈልግም። ምክንያቱም እንደዚህ ልጆችሽ ያሉ ሚዲያ ያከታተሉ ይሆናል። በአሁኑ ጊዜ የማያይ ሰው የለም እንደው መቼም። ስለዚህ ብዙም ልጆቻችሁን ከእንዲህ አይነት ነገር አትዱሩ። ለማንኛውም ባላችን ደህና ነው ብላችሁ ደግሞ በተለያየ ሃይማኖት አግብታችሁ የምንኖሩ ባሌ ደህና ነውና ለባሌ፣ በነገራችን ላይ ሙስሊም ሴት ክርስቲያን ወንድም ማግባት ትችላለች? በሃይማኖታችን ይሄ እኮ እንጃ እንጂ አይቻልም። ወንድ ልጅ ግን ክርስቲያን ማግባት ይችላል። ከዛም ማስለም ይችላል እያደር እንጃ ብቻ ሁሉም የተወሳሰበ ነገር ነውና አላህ ያለው ነው የሚሆነው። ለማንኛውም እና ውዶቼ በጣም እወዳችኋለሁኝ። ቪዲዮ ከተመቻችሁ like፣ share እያደረጋችሁ አበረታቱኝ። ወንድማችሁ ነኝ። ኢንሻአላህ ቀጣይ ደግሞ አንዳንድ ነገር ይዘን እንመጣለን። የዛሬው እንግዲህ ይህን ይመስላል ማለት ነው እና ወዳችኋለሁ። Bye bye።